በዛሬ ቪዲዮአችን ላይ ያፈቀርነውን ሰው እንዴት አድርገን ህይወታችን ውስጥ ማቆየት እንደምንችልና ያፈቀረን ሰው ደግሞ እኛን ማጣት እንዲፈራ የሚያደርጉ አራት መንገዶችን እነግራችኋለሁ። ምንም አይነት ድራማ፣ ምንም አይነት ግርግር፣ ምንም አይነት game ሳይኖረው ቀጥታ የወንዶችን ተፈጥሮ መሰረት ያደረገ ይሆናል ማለት ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ እንደሰማችሁት ይህ ቪዲዮ የተሰራው ለሴቶች ነው። እንግዲህ ሴቶችዬ አብራችሁኝ ቆዩ። እኔ ዮዲት እባላለሁ። እንኳን ደህና መጣችሁ ወደ ዮድ ሀውስ። የመጀመሪያውና አንደኛው ቁጣሽን ወይም የሚሰሙሽን መጥፎ ስሜቶች መናገርና ንዴትሽን ማቆም ነው። ምክንያቱም ደግሞ እነዚህ ማድረግሽ የፍቅር ግንኙነትሽን ያድንልሻል ወይም ያፈቀርሽውን ሰው አንቺ ጋር ያቆያል ማለት አይደለም። እንደውንም በተቃራኒው ያሳጣሻል። ስለዚህ እነዚህን ነገሮች አሁኑኑ ማቆም አለብሽ። ምክንያቱም ደግሞ ሳይኮሎጂ ምን ይላል መሰለሽ፣ አንድ ሴት ልጅ ስላንተ የሚሰማትን ስሜት መናገር፣ መጨቃጨቅ ወይም ይሄንን አርግ ይሄንን እያረክ አይደለም ማለት ካቆመች ላንተ ያላት ስሜት እየጠፋ ወይም አልቋል ማለት ነው ይለዋል። ስለዚህ አንቺ ይሄ ስሜት አልቆ ወይም ጠፍቶብሽ ሳይሆን እሱን ወደ አንቺ ለመመለስ ወይም ትኩረቱን ወደ አንቺ እንዲያደርግ እነዚህን ነገሮች ማቆም፣ በቃ ማቆም። ስታቆሚ እንዴ ምን ሆና ነው ብሎ እንዲያስብ ታረጊዋለሽ። ያለበለዚያ ግን እያጣሹ ነው የምትሄጂው። ነገር ግን ትክክለኛ ወንድ ከሆነ ወይም ያፈቀረሽ ወንድ ከሆነ አንቺን እያጣ እንደሆነ ስለሚሰማው መጥቶ ያወራሻል። ስለዚህ ጊዜ ስጭው፣ የትኛውንም ያክል ጊዜ ይውሰድ፣ ጊዜ ሰጥተሽ ጠብቂው። የመጀመሪያውና አንደኛው ይህንን ነገር ማቆም ነው። ሁለተኛ ለራስሽ ቅድሚያ ስጪ። ጠዋት ከእንቅልፍሽ ተነስተሽ ፈጣሪሽን ከማመስገንሽ በፊት ለሱ text አትላኪ። እሱ ከላከልሽ ችግር የለውም፣ ያንቺም ግዴታ ነው መልሽለት። ነገር ግን ሁሌ ዓለም በሱ ዙሪያ ብቻ እየዞረች እንደሆነ አትንገሪው። የፍቅር ህይወትሽ እሱ ላይ ብቻ ሳይሆን ራስሽ ላይም እንደሚዞር አሳውቂው። የራስሽ የማህበራዊ ህይወት እንዳለሽ፣ የግል ህይወት እንዳለሽ፣ የስራሽ profession ሽ life እንዳለሽ ማወቅ አለበት። ከሱ እኩል ቅድሚያ ልትሰጫቸው የሚገቡ ነገሮች እንዳሉ ሁሌ ልትነግሪው ይገባል እንጂ እሱ ብቻ እንደሆነ ሁሌ ቅድሚያ ያለው አንቺ ህይወት ውስጥ ሊያውቅ አይገባም። ምክንያቱ ደግሞ ማንም ሰው ሁሌ አንተ እየፈለግሽው እየፈለግሽ ተከትለሽው በሄድሽ ቁጥር እየሸሸሽ እየራቀሽ ነው የሚሄደው እንጂ ወደ አንቺ አይቀርብም። ይሄ የተፈጥሮ ጉዳይ ነው። ወንዶች ላይ ደግሞ በጣም ነው የሚብሰው። ምክንያቱም ካያችሁ ማህበረሰባችን አንተ እኮ ወንድ ነህ፣ ወንድ ልጅ እኮ ነው ሊፈልግሽ የሚገባው፣ በብዙ ተጽዕኖ ከቤተሰብም ከጓደኛም ጭምር እንደዚህ አይነት ነገሮች እየሰጠናቸው ነው የሚያድጉት። ስለዚህ ያንን እድል ለሱ ስጪው፣ አሁንም እሱ እንዲፈልግሽ እንጂ አንቺ ቀድመሽ ፈላጊ አትሁኚ። ስለዚህ ከሱ እኩል ቤተሰቦችሽን፣ ጓደኞችሽን፣ ስራሽን፣ ማህበራዊ ህይወትሽን ቅድሚያ ስጪው። ከዛ እንዴ እንዲል አድርጊው። ግን ከዛ ውጭ ሁሌ እሱን ከሆነ ሁሌ ቅድሚያ ሁሌ የምትደውይው አንቺ፣ ሁሌ text የምታደርጊው አንቺ ከሆንሽ ታጪዋለሽ። እንዳታጪው ከፈለግሽ ከሱ እኩል ሌላም ነገሮችሽን ቅድሚያ ስጫቸው፣ እሱን ደግሞ አሳይው። ሶስተኛው ደግሞ ማትገመቺና ውብ ሁኚ። ልክ እንደ ቁማር ቁማር ሆን እንብላ እንበላ እንሸነፍ አንሸነፍ ስለማናቅ ሁልጊዜም አዲስ ነው፣ ሁሌም ለመጫወት ሱስ ውስጥ ይከታል። ስለዚህ እንደዛ ነው መሆን ያለብሽ እንጂ አንድ አይነት በቀን 30 ጊዜ text የምትልኪ የምትደውይ ሴት መሆን የለብሽም። ስራ ላይ ከሆንሽ ስራ ላይ ነሽ፣ ስልክሽን ማራቅ አለብሽ ከአንቺ ጋር። Text ሲልክልሽ ወዲያው ፈጥነሽ ከብርሃን ፈጥነሽ አትመልሺ፣ አስተውዪ። ሊልክልሽ ሊነግርሽ የፈለገውን ነገር አስተውለሽ መልሰሽ ላኪለት። አብራችሁ ተገናኝታችሁም ስታወሩ ትኩረት ስጭው። የሚያወራውን ነገር የምታውቂው ሀሳብ ቢሆን ራሱ አዳምጠሹ እንደገረመሽና አለ አይደለ ብቻ የአድናቆትን ነገር ስጭው። ምክንያቱም ወንዶች የሚወዱት እሱን ነው። ራስሽ ላይ ደግሞ ራስሽን ጠብቂ። ሁሌ እንዳገኘሽ አይነት መጀመሪያ የሚያውቅሽ ሴት አትሁኚ። ጸጉርሽን ቀለም መቀባት ካለብሽ ቀለም ቀብተሽ style ሽን በመቀየር፣ ሜካፕሽን በመቀየር፣ አለባበስሽን በመቀየር ሁሌ አስገርሚው። ዛሬ የለችም እኮ እሷ ከጓደኞቿ ጋር ልትዝናና ወጥታለች ብሎ ሲያስብ በመሀል አስገራሚ text ላኪለት። ማትገረሚና ውብ ሴት እየሆንሽ ሁሌ አዲስ ነገር አሳይው። ያለበለዚያ ሁሌም አንድ አይነት ከሆንሽ ሌላ ነገር ማየት ይፈልጋል። ሁሌ ግን ልዩ ከሆንሽ በዙሪያሽ ያለን ሰው ራሱ እንደሚያይሽ በሌሎች ሰዎች ተፈላጊ መሆንሽን ማሳወቅ አለብሽ። እሱን ማጣት ምንም ማለት እንዳልሆነ፣ ምክንያቱም ዛሬ አንድ ነገር ልንገራችሁ። ዛሬ አብሮን ያለን ሰው ለእኛ ምርጥ የፍቅር አጋራችን ነው ማለት ነገ አይቀየርም ወይም ሌላ ሰው አይሆንብንም ማለት አይደለም። በፍጹም ያንን እንዳትጠብቁ። የሰው ልጅ አይገመትም። ነገር ግን የሆነ ነገር እንኳን ቢፈጠር ህይወታችሁ ውስጥ በመሀላችሁ እሱ cheat ቢያረግ፣ ቢቀየር፣ ያንን ነገር እንዴት መቀበል እንደምትችይ ራስሽን ማዘጋጀት አለብሽ። ያንን ነገር ለመቀበል ሁሌም ዝግጅት መሆን ያለብሽ የፍቅር ግንኙነት ውስጥ። ስለዚህ እሱም ሊያቅ ይገባል። እሱም ብታጪ አንቺ ምንም እንደማትሆኚ ሊያቅ ይገባል። ያንን ደግሞ የምታሳውቂው የወደፊት ህልሞችሽን፣ ጎሎችሽን ስትነግሪው እሱን አታካችው። ልክ ልታገቢው እንዳሰብሽ ነው የሚያስበው። ሁሌ በአላማሽን በጎልሽ ቤት ሰርተን እንደዚህ አርገን ምናምን አትበይ። እኔ ቤት ሰርቼ እንደዚህ አርጌ የራስሽን ብቻ አላማና ጎል ልትነግሪ ሞክሪ እንጂ እሱን አታካቺ በአላማዎችሽ ማለት። የዛኔ እንዴ ብሎ እንዲያስብ እዛ አላማሽ ውስጥ እሱን ለማስገባት ይሯራጣል የሚያፈቅርሽ ከሆነ እንጂ ጥሎሽ ስለመሄድ አያስብም። ስለዚህ ሁሌም ቢሆን ready ሁኝ፣ እሱን ብታጪም አንቺ ደስተኛና normal ሰው ሆነሽ እንደምትቀጥይ ማለት ነው። እንግዲህ እህቶቼ ይሄንን አራት ነገሮች ከተጠቀምን ማንም የፍቅር ህይወታችን ውስጥ ያለው ጥሎን ይሄዳል ብላችሁ እንዳታስቡ። ስለዚህ ራሳችንን እንውደድ፣ ራሳችን ላይ focus እናድርግ።